በአዲስ አበባ ከተማ አስተዳደር የየካ ክፍለ ከተማ የመሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት የመሬት የይዞታ መረጋገጥና ምዝገባ መጀመሩን ገልጸዋል። የተቋሙ ኃላፊ አቶ ማስሬ ሂማም በሰጡት ጋዜጣዊ መግለጫ ተቋሙ ለሚቀጥሉት 5 ወራት ለ20,321 የመሬት የይዞታ መረጋገጥና ምዝገባ ስራ እንደሚሰራ ተናግረዋል።
የካ መሬት ይዞታ ምዝገባና መረጃ ኤጀንሲ በ2017 በሚካሄደው ይዞታዎችን አረጋግጦ የመመዝገብ ስራ በ25 በ7 ወረዳ፣ ወረዳ 1፣ 2፣ 3 ሙሉ በሙሉ፣ ወረዳ 9፣ ወረዳ 10፣ 11 እና 12 ካሁን በፊት አረጋግጠን ባልመዘገብናቸው አካባቢዎች በአጠቃላይ ለ25 ቀጠና በአንድ ቀጠና ውስጥ እስከ 1000 በአማካኝ እስከ 1000 ይዞታ የያዘ ለ105 ሰፈር በአንድ ሰፈር በአማካኝ እስከ 200 ይዞታዎችን የያዘ በአጠቃላይ 22321 ይዞታዎችን አረጋግጦ የመመዝገብ ስራ ይሰራል። ማረጋገጥ ማለት ምን ማለት ነው? ማረጋገጥ ማለት ባለይዞታው ስለ መሬቱ የያዘው መብት ወይም መብቱን የሚያረጋግጥበት ሰነድ፣ ከመሬት ማኔጅመንት የሚገኘው ሰነድ፣ በአካል አጥሮ የያዘው ይዞታ ሶስቱን በማነጻጸር የሚወሰን ነው የሚሆነው። ሰው ማረጋገጥ የምንለው ይሄ ነው። የማረጋገጥ ጥቅሙ ከከተማ አስተዳደሩ አንጻር የጠራ መረጃን ስለ እያንዳንዱ ይዞታ የጠራ መረጃን ለማግኘት እድል ይሰጣል። ከዚህ መረጃ ተነስቶ ለሚያወጣቸው መመሪያዎች፣ ደንቦች ጠቃሚ መረጃን ያገኛል ተብሎ ይታመናል። ከባለ ይዞታው አንጻር ተረጋግጦ የተመዘገበ ይዞታ በወረቀት ብቻ ሳይሆን በ system የሚመዘገብ ስለሆነ አንዱ አጎራባች የሌላውን አጎራባች ይዞታ ሊገፋበት፣ ሊያጣብብበት ወይም የባለ ይዞታነቱን እድል ሊያጣበት የሚችለው አጋጣሚ ይቀንሳል ተብሎ ይታመናል። Normally አዋጅ 818/26ም ከዓላማ አንጻር የሚደነግጋቸው እነዚህን አሁን ያነሳኋቸውን ጉዳዮች ነው። ለከተማ አስተዳደሩ የሚሰጠው ጥቅም አለ፣ ለባለ ይዞታው የሚሰጠው ጥቅም አለ። ማረጋገጥ ማለት ወይም አንድ የማረጋገጥ term ለ5 ወር የሚቆይ ነው የሚሆነው።
አቶ ማስሬ ሂማም በመግለጫቸው የይዞታ መረጋገጥና ምዝገባ ስራ ከመጀመሩ በፊት ታህሳስ ወር ውስጥ ለ15 ተከታታይ ቀናት ለህብረተሰቡ ግንዛቤ የሚፈጠር ስራ እንደሚሰራና ባሉት 15 ቀናት ብቻ ነዋሪው ይረጋገጥልኝ ጥያቄውን እንዲያቀርብ እንደሚመቻች አንስቶ በተጠቀሰው ጊዜ ተገኝቶ ይዞታውን ያላረጋገጠ አካል ወጪውን ራሱ እንደሚሸፍን ተናግረዋል።
የ2017 ስምንተኛው ዙር የማረጋገጥ ስራ ታህሳስ 10 ታውጇል። በከተማ አስተዳደር ከንቲባ ወይም ከንቲባ ጽሕፈት ቤት ታውቆ የተከናወነ እወጃ ነው። ከታህሳስ 10 ጀምሮ ለሚቀጥሉት 5 ወራት አረጋግጦ የመመዝገብ ስራ ይሰራል። ይሄ 5 ወር በየ5 ወሩ ጊዜ ውስጥ በተለያዩ phase በ phase ወይም ደረጃ በደረጃ የሚሰሩ ተግባራት አሉ። ለምሳሌ ከታህሳስ 10 ጀምሮ ለ15 ቀን ለማህበረሰቡ ግንዛቤ የመፍጠር ስራ ነው የምንሰራው። ለማህበረሰቡ ግንዛቤ የመፍጠር ስራ እንሰራለን። ግንዛቤ ፈጠራው አንደኛው ባለሙያዎቻችንና የወረዳ አስፈጻሚን በመያዝ በእያንዳንዱ ቤት ለቤት መረጃ እንዲደርሰው እናደርጋለን። ጥሪ እንዲተላለፍ እናደርጋለን። ይሄ እየተከናወነ ያለ ነው። ይህ ጥሪ ከተላለፈ በኋላ በየወረዳው በምናዘጋጃቸው መድረኮች ከማህበረሰቡ ጋር ፊት ለፊት ተገናኝተን ከህብረተሰቡ አንጻር ምን ማሟላት አለበት፣ ከተቋም አንጻር ምን ማሟላት አለበት የሚለውን መረጃ እንለዋወጣለን። መደነጋገር እንዳይፈጠር፣ ማህበረሰቡ ከሚሰራው የማረጋገጥ ዓላማ ውጭ እንዳይረዳ ወይም ይህን ዓላማ divert አድርጎ ለሌላ ተግባር ሊያውለው የሚችለው አካል ካለ እሱ ነገር ተቀባይነት እንዳይኖረው ለማድረግ የማህበረሰብ የግንዛቤ ፈጠራ ስራ እንሰራለን። ይህም ነገ ሁለት መድረክ አለን። ወረዳ 3 እና 9 እዚህ ትልቁ አዳራሽ ታች አንድ መድረክ አለን። ወረዳ 12 ግማሹን ነገ አንድ ሌላ መድረክ አለን። እሁድ ወረዳ 12 ግማሹ ቀጠናና ወረዳ 11 ሶስቱ ቀጠና እሁድ ላይ አንድ መድረክ አለን። ሰኞ ወረዳ 10 ላይ ሌላ መድረክ አለን። በዚህ መድረክ ማህበረሰቡ ምን ማሟላት አለበት፣ ተቋሙ ምን ማከናወን አለበት የሚለውን ጉዳይ በግልጽ ከማህበረሰቡ ጋር የምንግባባበት መድረክ ነው የሚሆነው። በእርግጥ በአንድ መድረክ ሁሉን ነገር መግባባት ላይቻል ይችላል። ነገር ግን መድረኩን ካዘጋጀን ጀምሮ እስከ 5 ወር ጊዜ ድረስ በተለያየ ምክንያት ከማህበረሰቡ ጋር ግንኙነት እየፈጠርን ግንዛቤ ማስፋት ስራውን እንሰራለን። የ25 ቀጠና የማረጋገጥ ስራ በየካ መሬት ይዞታ ምዝገባና መረጃ ቅርንጫፍ ጽሕፈት ቤት ብቻ የሚከናወን አይደለም። ወረዳ 1 እና 2 አጎራባች በሆነ በጉለሌ ክፍለ ከተማ የሚሰራ ነው። ወረዳ 1 እና 2፣ ከወረዳ 3 እስከ ወረዳ 12 ያለው ግን በየካ ክፍለ ከተማ የሚከናወን ነው የሚሆነው። መረጃው ሲተላለፍ ማህበረሰቡ በግልጽ እንዲያውቀው በዚህ 5 ወር ጊዜ ውስጥ የስም ዝውውር አገልግሎት ብቻ ይቆማል። የስም ዝውውር አገልግሎት ብቻ ይቆማል። ሌሎች አገልግሎቶች ባሉበት ይቀጥላሉ። ይሄ የስም ዝውውር አገልግሎት የሚቆመው በአዋጅ 818/2006 አንቀጽ 13 መሰረት የባለቤትነት ለውጥ ካለ የሚሰራውን ስራ እንዲጠናቀቅ ስለማያደርገው የስም ዝውውር አገልግሎት ብቻ ይቆማል። ሌሎቹ አገልግሎቶች ባሉበት ይቀጥላሉ። በመሬት ማኔጅመንት የሚሰጥ አገልግሎት ነው። ፋይሉ ወይም ማህደሩ ወደ ምዝገባ ተቋሙ መጥቶ ስራው እስከሚከናወን ድረስ በመሬት ማኔጅመንት የሚሰጡ አገልግሎቶች ይሆናሉ። ከዚህ 15 ቀን በኋላ ቀጣይ የሚኖረን ተግባር በየወረዳቸው በምናዘጋጀው ማዕከል ለ15 ቀን እያንዳንዱ ባለይዞታ የይረጋገጥልኝ ጥያቄውን እንዲያቀርብ እናመቻቻለን። 10 ቀን በ normal ሁኔታ እያንዳንዱ ባለይዞታ በጣቢያው ተገኝቶ ይዞታ ይረጋገጥልኝ የሚል ጥያቄ ያቀርባል። ተጨማሪ አምስቷ ቀን በችግር በአስገዳጅ ሁኔታ መገኘት ያልቻለ ባለይዞታ ይዞታውን ቀርቦ እንዲያስመዘግብ የሚሰጠው እድል ነው የሚሆነው። በተፈጠረለት የ15 ቀን ቀርቦ ይረጋገጥልኝ ጥያቄ ያላቀረበ ባለይዞታ ከዚያ በኋላ የሚመጣ ከሆነ ወጪውን ባለይዞታው ይሸፍናል። በምናስቀምጣቸው ጊዜያቶች ውስጥ እያንዳንዱ ባለይዞታ ተገኝቶ ባለይዞታውን አስመዝግቦ የወሰን ማካለልና የቅየሳ ስራ በመስክ ላይ በሚሰራበት ተገኝቶ ደንበሩን እያመላከተ የወሰን ማካለልና የቅየሳ ስራውን የሚያሳይ ባለይዞታ ወጪው የሚሸፈነው ሙሉ በሙሉ በመንግስት ነው የሚሆነው። የይረጋገጥልኝ ጥያቄ ከተቀበልን በኋላ በእያንዳንዱ ቁራሽ መሬት ወይም በእያንዳንዱ ይዞታ የምዝገባ ተቋሙ ባለሙያ እየዞረ ልኬት ይወስዳል። ልኬት በሚወሰድበት ጊዜ ባለይዞታው መገኘት አለበት፣ አጎራባቹ መገኘት አለበት። ባለይዞታውም አጎራባቹም እንዲገኝ ከ2 ቀን ከ3 ቀን በፊት ቀድሞ ጥሪ እንዲደርሰው በባለሙያዎቻችን አማካኝነት ይደረጋል። ይህን እድል ተጠቅሞ የክፍለ ከተማችን ቅድም በገለጽኳቸው ወረዳዎች፣ ቀጠናዎች፣ ሰፈሮች የሚገኝ ባለይዞታ ከግንዛቤ ፈጠራው ጀምሮ የይረጋገጥ ጥያቄውን አቅርቦ ባለሙያዎች መጥተው በመስክ ቅየሳና ልኬት በሚያደርጉበት ጊዜ ተባባሪ ሆኖ ለስራው መቃናት የበኩሉን ድርሻ እንዲወጣ በዚሁ አጋጣሚ ጥሪዬን አስተላልፋለሁኝ። እሁድ ሰኞ በምናደርገው የግንዛቤ ፈጠራ ሌላው የምንሰራው በእያንዳንዱ ሰፈር ታዛቢና ቅሬታ ሰሚ እናስመርጣለን። ታዛቢና ቅሬታ ሰሚ፣ የታዛቢ ድርሻው በየሰፈሩ እየዞርነ ባለሙያዎቻችን ልኬት ሲያደርጉ ወይም ወሰን ሲያመላክቱ ምናልባት አለመግባባት የሚፈጠር ከሆነ እያንዳንዱን ድርሻ ያንተ ይዞታ ስናውቅ በዚህ ሰፈር ከዚህ እስከዚህ ነው፣ ያንተኛው ከዚህ እስከዚህ ነው ብሎ ጉዳዩን የማስማማትና ምቹ የማድረግ ስራ የሚሰሩ ናቸው። ቅሬታ ሰሚ የምንላቸው ስራውን ሰርተን መጨረሻ ላይ ለህዝቡ ይፋ እናደርጋለን፣ ውጤቱን እናሳውቃለን። ውጤቱን ስናሳውቅ ቅሬታ አለኝ፣ በተሰራው ስራ ችግር አለ ብሎ የሚያስብ ከሆነ ከማህበረሰቡ ከተመረጠ ከወረዳ ስራ አስፈጻሚ በሚሰጡ representative ኦች በእነሱ አማካኝነት ቅሬታው እንዲታይ ይደረጋል። መፈታት ያለበት እዚያ ላይ ይፈታል። በተሰጠው የቅሬታ ውሳኔ ያልረካ ባለይዞታ ካለ እስከ ፍርድ ቤት የመሄድ ሙሉ መብት አለው። እነዚህን ተግባራት እናከናውናለን። ስለዚህ በስምንተኛው ዙር ወይም በማረጋገጥ ስራ የመጨረሻው ይህ ዓመት የመጨረሻው ነው። የመጨረሻው የማረጋገጥ ስራ አሁን የዘረዘርኳቸውን ተግባራት በ5 ወራቱ ጊዜ ውስጥ እናከናውናለን። ከአሁን በፊት ያለን ልምድም ከ2011 ጀምሮ ይህን ስራ ሰርተናል። እኔ ባለሁበት ብዙ ችግር አልገጠመንም። የተሻለ ስራ ስናከናውን ከርመናል። የዚህ ዓመት ስራም የተሳካ ውጤታማ ይሆናል ብለን እናስባለን።